እሺ፣ ከመ ትንሣኤ ወልዳ ምን ማለት ነው? እንደ ልጇ ትንሣኤ በሚል ርዕስ እንማማራለን። ለእኔ ቆሜ እንድማር እናንተ ማረፍ ብላችሁ እንድትማሩ ቅዱስ እግዚአብሔር ለሁላችን የሚስጥሩን ጓዳ ከፍቶ ያስተምረን። ከመ ትንሣኤ ወልዳ ኃይለ ቃሉን የምታገኙት ያው በመቅድመ ማርያም ላይ ነው። ተአምረ ማርያም በምንለው የቤተ ክርስቲያን መጽሐፍ ከድርሳናት ውስጥ ከሚመደበው አንዱ መጽሐፍ ተአምረ ማርያም ላይ አባ ሚካኤል፣ አባ ገብርኤል የተባሉ ሊቃነ ጳጳሳት በዚያ ላይ የተናገሩት ቃል ነው። እንደ ልጇ ትንሣኤ እንዲህ ነው የሚለው ሲጀምር፣ ወአመ ዐሡሩ ወሰዱሱ በ16ኛው ቀን ማለት ነው። ለወርሃ ነሐሴ ፍልሰተ ሥጋሃ ሰዱሰ መዋዕለ ይግበሩ ከመ ትንሣኤ ወልዳ ይላል። በነሐሴ 16 ቀን በዚህ ቀን ስጋዋ የፈለሰበትና ነውና እስከ 21 ድረስ እንደ ልጇ ትንሣኤ አድርገው ያክብሩት ነው የሚለው ቃሉ። ትሰማላችሁ ሁል ጊዜ መቅድም ታዳምጣላችሁ አይደለም? አታዳምጡ? የሚያነብላችሁ የለም እንዴ? አለ። ያው ቤተክርስቲያን እየሄዳችሁ በየቦታው ሰምታችኋል ብዬ አስባለሁ። አባ ገብርኤል፣ አባ ሚካኤል የሚባሉ ሊቃነ ጳጳሳት 33ቱን የጌታችን በዓላትን ከዘረዘሩ በኋላ 33ቱን የጌታችን የእመቤታችንን ይቅርታ የእመቤታችን የቅድስት ድንግል ማርያምን በዓላት ከዘረዘሩ በኋላ አንዱን በዓል ይሄ እንደሆነ ተናግረው ይህንን እንደማን ያክብሩ አሉ? እንደ ልጇ ትንሣኤ አድርገው ያክብሩ አሉ። እስቲ ከእመቤታችን 33ቱ በዓላት ቢያንስ ጥቂቶቹን የሚነግረን ጽንሰቷ የመጀመሪያው ነሐሴ 7 ማለት ነው። እንደ ምሳሌ ነው። እናንተ በሰፊው ሄዳችሁ ተመልከቱ። የእመቤታችን 33ቱ በዓላት እነማን ናቸው? ከጠባብ ወደ ሰፊ የመጣችበት ልደቷ አይደለ? እነዚህ እያለ ይቀጥላል። መስከረም 21፣ መስከረም 10 ጸደንያ በምትባል አይደለ? አስተርእዮ። እነዚህን 33ቱንም በዓላት እናንተ ተመልከቷቸው። ከነዚህ ከ33ቱ በዓላት አንዱ በዓል ነሐሴ 16 አመ ሰዱሱ አመ ዐሡሩ ወሰዱሱ ለነሐሴ ፍልሰተ ስጋሃ ስጋዋ የፈለሰበት ትንሣኤና ዕርገት የተከወነበት ነውና እንደ ልጇ ትንሣኤ አድርገው ያክብሩ ይላል። ያክብሩ ይላል። እና ይህ መቅድም ነው የምንነጋገረው። ብዙ ሰው ይፈራል አይደለ? ውዳሴ ማርያም ጥቅስ አውጥቶ ለማስተማር ብዙ ሰው አይደፍርም። ታውቃላችሁ አይደለ? አውደ ምሕረቶቻችን ሁሉ መጽሐፍ ቅዱስ ላይ ብቻ ናቸው አይደል? ታምረ ማርያምን ከመጽሐፍ ቅዱስ ጋር ማዛመድ ብዙ ሰው አልለመደም። ድርሳናትን መጽሐፍ ቅዱስ ጋር ማገናኘት ብዙም አልተለመደም። ታውቃላችሁ፣ ይሄ የሚታወቅ ነው። አዲስ ሊሆንባችሁ ሊሆን ይችላል፣ ለእናንተም አላውቅም። የቤተ ክርስቲያን ቅዱሳት መጽሐፍት ሁሉ በነገራችን ላይ ለቅዱሳት መጽሐፍት ስፍር ቁጥር የላቸውም። አላቸው እንዴ? የላቸውም። መጠኑ ይሄ ነው ያክላል አይባልም። የቤተ ክርስቲያን ቅዱሳት መጽሐፍት የሚባሉት የተለዩ የእግዚአብሔርን ሰው መሆን የሰውን መዳን የሚናገሩ በቃ እነዚህ ናቸው። በብሉይ ኪዳን እንዲያውም እኮ ኃጢአትም ተገልጾ ተጽፏል፣ ጽድቅም ተገልጾ ተጽፏል አይደል? ምሳሌ ልጥቀስላችሁ። ዳዊት ስንት ሚስቶች ነበሩት? ከአንድ ሚስት በላይ ማግባት ይቻላል? እሺ፣ ዳዊት ደግሞ እንደ አምላክ ልብ የሆነ እንደኔ ልብ የሆነ ብሎ እግዚአብሔር ለዳዊት መስክሮለታል። ልበ አምላክም ይባላል በዚህ ምክንያት። እንዴት ብዙ ነገሮች ተጽፈዋል እና ግራ እንዳትጋቡ። ቅዱሳት መጻሕፍት ቁጥር የላቸውም። እንዲህ ነው ተብሎ ሊወሰኑ አይችሉም። እና ከመቅድመ ተአምር ላይ አንስተን ነው የምንማማረው። ከመጽሐፍ ቅዱስ ጋር ይገናኛል አይገናኝም፣ እሱን በእናንተ ታሰላስሉታላችሁ። እኛም የቤተክርስቲያኒቷን ላህይ ድምጸቱን እንናገራለን ማለት ነው። እግዚአብሔር ሰውን አልቆ አክብሮ ፈጠረው። መጀመሪያ ይህን የማያውቅ የለም። ሰው ማለት ምን ማለት ነው? ሰው ምንድን ነው? አንተ ማነህ? አንቺ ማነህ? ማነህ ሲባል ማነህ ነው የሚባለው? ሰው ነኛ አይደለም የሚባለው? ማነህ? ሰው ነኛ። ሰው ማለት ምን ማለት ነው? ሰው ምንድን ነው? ለመሆኑ ሰው ምንድን ነው? እግዚአብሔር አበጃጅቶ የፈጠረው መልከ መልካም ያማረ ማለት ነው።
ስሙር ማለት ነው። እግዚአብሔር የፈጠረው ስሙር በመልኩ በአርአያው። በደንብ ተመልከቱ። በመልኩና በአርአያው። መልኩ ምንድን ነው? እግዚአብሔር በህልውና መኖር፣ ለዘላለም መኖር፣ ለባዊ ነባቢ አይደለ? የሚናገር የሚያስብ ፈጣሪ ንጉስ ማለት ነው። ሰውንም ልክ እንደሱ አድርጎ ፈጠረው። ሕያው ይሆን ዘንድ ነፍስ የምትባል ከአምስቱ ባህሪያት አንድ ባህሪ አድርጎ ነፍስን ወይንም ሶስት ግብራት ያላት ነፍስን አድርጎ ሰውን ፈጠረው። ይሄ ነው መልክ። ምሳሌ እንደ ምሳሌው አድርጎ ምን እግዚአብሔር ገዢ ነጂ ነው አይደል? ሰው ይገዛ ይነዳ ዘንድ ለምድር ፈጠረው። እንግዲህ ልቆ ከብሮ የተፈጠረ ሰው ነው። ሰው ነው። ከመነሻው እንነሳ ብዬ ነው። ሰው ልቆና ከብሮ ከተፈጠረ በዕለተ ዓርብ ነው የተፈጠረው። ሁሉም ሰው በዕለተ ዓርብ ተፈጥሯል፣ ሴቱም ወንዱም። ሰው ግን አላስተዋለም። ለምግበ ስጋ ለምግበ ነፍስ የሚሆነውን ፍጥረታት ፈጥሮ አመቻችቶ ከሰጠው በኋላ ሰው አላስተዋለም። የእግዚአብሔርን ሕግ አልጠብቅም ብሎ ምን በለ? ሞተ። ሞተ። የሰው ልጅ ሞተ። አዳም የሚቆም የሚቀመጥ የሚተኛ የሚነሳ ሆኖ ተፈጠረ። ከሌሎች ፍጥረታት ተለይቶ ሌሎችን ይሁን በሐልዮ አስቦ ብርሃን እንዲሆን አሰበ። መላእክት ተፈጠሩ፣ ብርሃን ተፈጠረ፣ አራቱ ባህርያት ተፈጠሩ። ይሁን እያለ ይሁን እያላቸውም የተፈጠሩ ብዙ አሉ። አትክልት፣ አዝርዕት፣ ፀሐይ፣ ጨረቃ፣ ከዋክብት፣ በባህር የሚሽከረከሩ፣ በውሃ የሚሳቡ፣ በምድርም የሚሳቡ የሚሽከረከሩ እንስሳት፣ አራዊት ተፈጠሩ። ጠፈር፣ ውቅያኖስ፣ እነዚህ ሀያው ዓለማት፣ ዓለማተ መሬት፣ ዓለማተ እሳት፣ ዓለማተ ነፋስ እየተባሉ የሚነገርላቸው ተፈጠሩ። እነዚህ ለትምህርትና ለምግበ ስጋ ለምግበ ነፍስ እንዲሆኑት ለአዳም ፈጠረለት እግዚአብሔር። እሱን ግን በማሰብም በመናገርምና በመስራት እግዚአብሔር ሰውን ከየት አበጀው? ዱዳሌም ከሚባል መሬት ከአፈር አበጀው። ከአፈር አበጀው። የሚቀመጥ የሚቆም፣ የሚተኛ የሚነሳ፣ የሚቀመጥ ምድራዊ ከአፈር የተበጀ፣ የሚቆም ሰማያዊ፣ የሚተኛ ምውት የሚሞት፣ ሲነሳ የሚነሳ ትንሣኤ ሙታን ያለው ሰውን ፈጠረው በአርአያው በአምሳሉ። እግዚአብሔር ሰውን አልቆ አክብሮ ከፈጠረው በኋላ ሰው እግዚአብሔር የፈጠረው ፍጥረት ድንቅ ፍጥረት ያማረ የተዋበ ፍጥረት ሆኖ ሳለ አላወቀም። እግዚአብሔርን ያዘዘውን አልፈጽምም ብሎ ሞተ ነው ባጭሩ። ከገነት ተባረረ። ያችን የሚወዳትን የምታምር ቦታ አጣ። እግዚአብሔርም ምን አለ? ከእሱ ተጣሉ። በቃ ሰውና እግዚአብሔር። ሰውን ቤት ተሸሸገ በዕፀ በለስ አይደል? እግዚአብሔር ከዛ በኋላ ነው ዕፀ በለስ ውስጥ ሆኖ አይቴ ሀለወከ አዳም፣ ኦሪት ዘፍጥረት ላይ ተመልከቱት። ወዴት አለህ አዳም አላለው። አሁን እግዚአብሔር አዳም ጠፍቶበት አይደለም፣ ኋላ መጥቼ እፈልግሃለሁ ሲል ነው። አንድ የስነ ተፈጥሮ ተፈላሳፊ ተመራማሪ ምን አለ መሰላችሁ? ብዙ ጊዜ ባህር ዳር፣ ባህር ዳር ሀገር አይደለም፣ ባህር ዳር የሚባለው ሀገር አይደለም፣ እንዳትሄዱ። ውሃ ዳር ሄዶ ይመለከታል። ዳክዬዎች አሉ። ዳክዬ ታውቃላችሁ? ዳክዬዎች እየወጡ እየተነሱ ውሃው ጋር እየገቡ ሲጫወቱ ያያል። ሁልጊዜ ይመለከታል። ከዕለታት አንድ ቀን ግን በሽታ መጣና ሊሞቱ ሆነ። ግማሾች መሞት ጀመሩ፣ መሞት ጀመሩ። እሱ ዘንድ ግን ተመራማሪ ነው፣ የስነ ፍጥረት ባለሙያ ነው። መድኃኒት በእጁ ዘንድ አለ። መድኃኒቱን ይሰጣቸው ዘንድ ወደደ፣ ግን አልቻለም። ሲሄድ ዳክዬዎቹ ይፈሩታል፣ ይሸሹታል። መድኃኒቱ ግን በሱ ዘንድ አለ። ያድናቸው ዘንድ ይፈልጋል። እነሱ ግን ይሸሹታል። በምን ያድናቸው? ሁሉም እንደዚህ እያሉ አለቁ በመጣው በሽታ። ሁሉም ሲያልቁ ወይኔ ዳክዬ ብሆን እኮ አድናቸው ነበር አለ ይባላል። ምን ብሆን? ዳክዬ ቢሆን ምን ይሆናሉ እነሱ? ዳክዬ መስሏቸው ምን ይላል? ይቀርቡታል አይደለ? አካላዊ ቃል እግዚአብሔርም የአብ የባህሪ ልጅ ወልደ እግዚአብሔር ቅድመ ዓለም የተወለደ፣ ተወልዶ የተፈጸመ ሳይሆን ለዘለዓለም ከአብ የወጣው ልጅ ማለት ነው። አካላዊ ቃል ወልድ በዓለመ ስጋ ወይንም በቅድስት ድንግል ማርያም፣ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ የሰው ልጅ አድነው ዘንድ መካከለኛ ሆነ። ባጭሩ ሰው እግዚአብሔርን ምን አለ? ስለፈራ ፈርቶ ሸሽቷል እኮ አባቴ።
ፈርቶ ነው አለ ከገነት የሸሸው። እግዚአብሔርን በድያለሁ ብሎ ሸሸ። እግዚአብሔር ወልድ ሰው ሆኖ ያድነው ዘንድ መጣ፣ መካከለኛ ሆኖ እግዚአብሔርነቱን ሳይለቅ ባህሪው ሳይጠፋ የሰውነትን ባህሪ ሳይጠፋ ዳክዬ በሆንኩ እንዳለው ተመራማሪ በምኞት የቀረ አይደለም። እግዚአብሔር ሁሉም ማድረግ ይችላል። ያድነው ዘንድ መጣ። የሸሸውን አዳም ይፈልገው ዘንድ መጣ። በጠባብ ማህፀን ተወሰነ። በዚች ምድር ተመላለሰ። በዓለማተ መሬት ላይ ብቻ ተመላለሰ። በኪደተ እግር ሕግ መጽሐፋዊ ሕግ ጠባያዊ እየፈጸመ በምድር ተመላለሰ እግዚአብሔር ወልድ። እግዚአብሔር ወልድ ማለት ማን ነው አላችሁ? እግዚአብሔር ወልድ ማለት ማን ነው? ኢየሱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሶስቱ አካል አንዱ አካል ጌታ ንጉስ መድኃኒት የሆነ በአካለ ስጋ ተገልጾ ሕግ መጽሐፋዊ ሕግ ጠባያዊ ሲፈጽም ኖሮ 33 ዓመት ከ3 ወር አስተምሮ መካከል ያለውን አልተረክም ብዬ ነው። ታውቁታላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስን የሕይወት ታሪክ ታውቃላችሁ። ልደቱ በየት በኩል እንደሆነ በማቴዎስ ወንጌል ምዕራፍ 1 ጀምራችሁ ተመልከቱ። ሕግ መጽሐፋዊ ምን ፈጸመ? ለምሳሌ ሕግ መጽሐፋዊ ከሚባሉት ውስጥ ሙሴ በስምንተኛው ቀን ያስገርዝ ነበር አይደል? እስራኤላውያን ይገረዙ ነበር። የአብርሃምን ግርዘት አይገረዙ? ወልደ እግዚአብሔር ክርስቶስም ግዝረት ሄዷል አይደል? ሊገረዝ አልሄደም እንዴ? እዚህ ጋር የራሱ ሚስጥር አለው። ወልደ እግዚአብሔር ክርስቶስ ተገርዟል። አዎ፣ ወደ ግዝረት ገብቷል። ነገር ግን ምላጩ ቀልጧል። መለኮትን መግረዝ ስለማይችል መለኮት ደሙ ከዕለተ ዓርብ በፊት መፍሰስ ስለሌለበት ተገርዞ ተገኝቷል። ምላጩን ሲያሳርፈው ምላጩ ቀልጧል፣ ተገርዞ ተገኝቷል። ግዝረት ቤት ሄዷል፣ ተገርዟል። ያ ሲባል ግን ምላጭ ሩቅ ብእሲ ደሙን አላፈሰሰውም። ከዕለተ ዓርብ በፊት ደም ፈሶ ሳይሆን ግርዘት ተፈጽሞ ተገኝቷል። ሄዶ ይህ ሕግ መጽሐፋዊ ነው። መስዋዕት ይዞ መቅረብ ነው፣ መማር ነው። ከሊቃውንት ዘንድ ሄዶ አይደለ እንዴ? እንዲያውም እኮ አንድ መምህር ዘንድ ሄዶ ቀለሙን በጥብጦበታል አይደለ? ደባልቆበት ነበረ። መልሶ ሰጥቶታል ጌታችን። በቃ ሕግ መጽሐፋዊ የሚባሉት የሙሴ ሕግጋት ናቸው። የሙሴ ሕግጋት ናቸው። ሕግ ጠባያዊ ማለት እማ ማለት እማዬ ማለት አለ። እናቱን እናቴ ብሏት የለ? እናቴ ማለት ጥፍር ማብቀል፣ ጸጉር ማደግ ወይም ማብቀል፣ እነዚህ ሕግ ጠባያዊ ናቸው፣ የሰውነት ጠባይ። እነዚህን ፈጽሞ በዕለተ ዓርብ ተሰቅሎ ትንሣኤ ሙታንን ለኛ ሰብኮልን ሞትን ድል አድርጎት በስንተኛው ቀን ተነሳ? መቼ ሞቶ? እሺ፣ በጥንተ አቆጣጠር ወይንም በጥንተ ቀመር መጋቢት 27 አይደለ? ጥንተ ስቅለቱ የክርስቶስ መጋቢት 27 ተሰቅሎ ሞቶ መጋቢት 29 ትንሣኤ ሙታን ሆኗል። ወይንም ሞት ድል ተደርጎ ሞትን አሸንፎት ትንሣኤ ሙታንን ወይንም ትንሣኤ ብርሃንን ሰጥቶናል። ትንሣኤ ሙታንን ሰብኳል ማለት ነው። ሞቶ በስብሶ መቅረትን ሳይሆን መነሳትን። ስለዚህ የሞት መድኃኒት ማን ሆነ ማለት ነው? ክርስቶስ ወልደ እግዚአብሔር የሞት መድኃኒት ሆነ። የሞት መድኃኒት ሆነ። እናም ከዚህ በኋላ ያለውን ታሪክ አልተርከው፣ በሰፊ ጊዜ እናንተም ስለምትማማሩት ከዓመት እስከ ዓመት ትማማሩታላችሁ ብዬ አስባለሁ። እመቤታችንም ከጌታችን ጋር ከዋለበት እያደሩ ከሚማሩት ከሐዋርያት ዘንድ ቆይታ 64 ዓመት ሲሞላት ስደቱን ከጌታ ጋር ተሰዳ ነበር። በነገራችን ላይ ጌታችን ወደዚህ ዓለም ሲወለድ ሲመጣ በዓይኑ ያያት እመቤታችንን ነው አይደለ? ሲሄድም አይኑን ሲጨፍን የሚያያት እመቤታችንን ነው። ሌላ ያየው የለም። በነገራችን ላይ በሁለቱም ቦታ የተገኘች እመቤታችን ብቻ ናት። ጌታችን ሲወለድ በግርግም ሶሎሜ፣ ዮሴፍ ነበሩ። እሺ፣ ላሞች፣ አህዮች ነበሩ። አድግ፣ ላህም።
እነዚህ ነበሩ ጌታችን በቤተልሔም ሲወለድ የሉ። ግን እየተደማመጥን ነው፣ እየተግባባን ነው። እሺ፣ እየተግባባን ከሆነ ጌታችን ሲወለድ እነ ሶሎሜ እነ ዮሴፍ ነበሩ፣ አድግ ላህም ነበሩ። ጌታችን በመልዕልተ መስቀል ሳለ ማን ማን ነበረ? እመቤታችን፣ ዮሐንስ እና ማርያም መግደላዊት። እነዚህ የማርያም እህቶች የሚባሉም አሉ። እነሱ በትርጓሜ የሚገቡ አሉ። እና ስለዚህ ሁለቱም ቦታ ያለች እመቤታችን እናቱ ቅድስት ድንግል ማርያም ናት። እመቤታችን ቅድስት ድንግል ማርያም ከዚያ በኋላም ጌታችን ካረገ በኋላም ከሐዋርያት ዘንድ ቆይታለች። በአጠቃላይ 64 ዓመት ሲሞላት ከዚህ ዓለም ድካም እንድታርፍ ሆና ጥር 21 ቀን አረፈች። ጥር 21 ቀን አርፋ ሐዋርያት ሊቀብሯት ይዘዋት ሄደዋል። በክብረ በዓል ሰምታችሁታል ብዬ አስባለሁ። ሊቀብራት ይዘዋት ሲሄዱ ታውፋንያ የሚባል አንድ ኃይለኛ የነበረ የአይሁድ አባል የነበረ ሰው ነበረ። እሱ የአልጋውን ሸንኮር ይዞ ልጇ ተነሳ አረገ፣ ሞተ ተነሳ አረገ ብለው እነዚህ ክርስቲያኖች ሲያውኩን ኖረዋል። እሷም ተነሳች ሞተች ተነሳች ብለው እንዳያውኩን ብሎ ታውፋንያ የሚባል ኃይለኛውን መርጠው አልጋውን ሸንኮር እንዲይዝ ወይንም ምንድን ነው የሚባለው የአልጋውን ጉበን ነው የሚባለው አላውቅም፣ ብቻ ሸንኮሩን ይዞ ሊገለብጥ ሲፈልግ ያው መልአኩ መጥቶ ቀጥቶታል። ርኅራኄ ልብ መልስለት ብላ እዛው ርኅራኄዋን አሳይታ እጁ ተመልሶለት እንደቀድሞ ሆኖ ዮሐንስ መልአኩን ዮሐንስንና የእመቤታችንን ስጋ ይዞ አድርጓል። በዕፀ ገነት ስር በዕፀ ሕይወት ስር አስቀምጧታል። እመቤታችን ጥር 21 ቀን እንግዲህ አርፋ ነው። ሞትሰ ሞታ ይኸው የእመቤታችን ሞቷ ይደንቃል። እንደው የአምላክ እናት ሆና እንዴት ትሙት? ሞታ ለማርያም በቃ ይደንቃል። ለሰው ሁሉ እኮ ሞት ይገባዋል። አዎ ይገባዋል። ግን የእመቤታችን ሞት ይደንቃል። በዕፀ ሕይወት ስር ቆየች። ዮሐንስ እንዴት ሆነ የእመቤታችን ነገር ብለው ሌሎች ሐዋርያት ጠየቁት። አይ በዕፀ ሕይወት ስር አለች ብሎ ነገራቸው። ሱባኤ ገቡ። ዮሐንስ ያየውን እኛ እናያለን ብለው። አሁን እናንተ ተምራችሁታል። ይሄን ታሪክ ላመጣ አይደለም የፈለግኩት። ዮሐንስ ያየውን እኛ ሳናይ እንዴት ይሆናል አሉ። መንፈሳዊ ቅናት የሚባለው እዚህ ጋር ነው። አይ ወንድሜ ለምን ፎር አመጣ የሚለውን ቅናት ወደዚያ ጣሉት። ለምን እኔ ፎር አላመጣም የሚል መንፈሳዊ ቅናት፣ ለምን እኔ ጸሎት አላደርግም፣ ወንድሜ ከጠነከረ የወንድሜ ጥንካሬ ለምን ለኔ ወደሚል ዮሐንስ ያየውን እናያለን ብለው ሱባኤ ገቡ። ነሐሴ 1 ጀምረው ሱባኤ ገቡ። ትኩስ ስጋ አድርጎ ጌታችን በነሐሴ 14 ሰጣቸው፣ ቀበሯት። ህንደኬ የሄደው ያ ማን ነበረ? የህንደኬው ሀገረ ስብከቱ ህንደኬ የሆነ የእናንተ ሀገረ ስብከታቸው አሁን የት ነው? ዱራሜ ነው። ከምባታ ጠምባሮ ነው አይደል? እናንተ ልክ እንደዚያ ማለት ነው። እና ህንደኬ ሀገረ ስብከቱ የነበረ ቶማስ አላየም። በደመና ተጭኖ አገልግሎት ቆይቶ ሲመለስ ተገናኙ ከእመቤታችን ጋር። ሰበናውን መግነዝ ክፈቱልኝ አላለችም፣ መቃብር ክፈቱ አላለችም። ተነስታለች፣ አረጋለች። ይሄን አየ፣ ራሱን ይፈጠፍጥ ዘንድ ወደደ። አረጋግተው ትንሣኤዋን እንዲሰብክ ነግራው ሰበኑን ሰጥታ ልከዋለች። ሐዋርያት ዘንድ ቆይቶ ነግሯቸዋል። ሄደው ሲያዩ አንተ ተጠራጣሪ ነህ ብሎ እንዲያውም ጴጥሮስ ተቆጥቶታል አይደል? አንተ ሁልጊዜ ተጠራጣሪ ነህ፣ የጌታን ትንሣኤ አላምንም ብለህ እጅ ተኮማተረ ብሎታል። በነገራችን ላይ የቶማስ እጅ ዛሬም ሕያው ናት። የወልደ እግዚአብሔር ክርስቶስን መለኮታዊ ባህሪ ለመመርመር ገብታለችና በህንድ ሀገር ዛሬም ሕያው ሆናለች፣ አልደረቀችም። እና ተቆጥቶታል። ና አሳይሃለሁ ብሎ ወደ ጌቴሰማኒ ይዞት ሲሄድ ጌቴሰማኒ ሲደርሱ መቃብሩ ባዶ ነው። ደነገጠ ጴጥሮስ። አይ አታምኑኝም ብዬ ነው እንጂ ይኸው ሰበኗ ብሎ ዮሐንስ ለበረከት እንዲሆን አሳይቶ ሰጥቷቸዋል። ዛሬ መስቀል ላይና ካህናት የሚጠመጥሙት ነው ይሆናል። ባጭሩ እመቤታችን ተነስታ አረገች። በአመቱም ልክ እንደዚሁ አይ እርገቷንማ ካየ ቶማስ እኛም እናያለን አሉ ሐዋርያት። መንፈሳዊ ቅናት ይሄ ነው። አዩ ወልደ እግዚአብሔር ሰራኤ ካህን ሆኖ ቀድሶ የሚያቆርብ ካህን ሆኖ ዮሐንስ ንፍቅ ቄስ ሆኖ ንፍቅ ጴጥሮስ ንፍቅ ቄስ ሆኖ እስጢፋኖስ ሰራኤ ዲያቆን ሆኖ ቀድሶ አቁርቧቸው አርገዋል። በይባቤ በምስጋና መላእክት አጅበዋቸው አርገዋል። አርጋለች እመቤታችን። ባጭሩ እመቤታችን አርጋለች። ይሄ ነው እንግዲህ ከመ ትንሣኤ ወልዳ ያሰኘው ለእመቤታችን ልክ እንደ ልጇ ትንሣኤ ነው ያረገችው። በ14 ተቀብራ በስንት በ16 ቁጠሩት። ይሄ በዕብራይስጥ አቆጣጠር ነው የሚቆጠረው። 3 ቀን 3 ሌሊት በመቃብር አድራ። ለምን ያላችሁ እንደሆነ እዚህ ጋር እናንሳ አንዳንድ ቃላትን። እንደ ልጇ ትንሣኤ አድርገው ያክብሩ የተባለበት ስርዓት የተሰራው ወይንም እንደ ልጇ ትንሣኤ ከመ ትንሣኤ ወልዳ ለምን ተባለ ያሉ እንደሆነ የእመቤታችን ትንሣኤ ከጌታችን ትንሣኤ ጋር ስለሚመሳሰል ነው። የጌታችን ትንሣኤ የእመቤታችን ትንሣኤ ከማን ትንሣኤ ጋር ስለሚመሳሰል ነው? ከእመቤታችን። የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሞትን ድል አድርጎ ተነስቷል አይደለ? እመቤታችንም በጌቴሴማኒ ተቀብራ 3 መዓልት 3 ሌሊት በከርሰ መቃብር አድራ ተነስታለች። የመጀመሪያው። ሁለተኛው ጌታችን መግነዝ ፍቱልኝ መቃብር ክፈቱልኝ አላለም። እመቤታችንም መግነዝ ፍቱልኝ መቃብር ክፈቱልኝ አላለችም። ከቀበሯት በሶስተኛው ቀን ተነስታለች። ሁለተኛው። ሶስተኛው 3 ቀንና 3 ሌሊት በመቃብር ስጋው ሲቆይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሙስና መቃብር አሊያም በስብሶ መቅረት አላገኘውም። እመቤታችንም 3 መዓልት 3 ሌሊት በመቃብር ስትቆይ በዛ መበስበስ ወይንም ሙስና መቃብር አላገኛትም። አራተኛው ጌታችን ከተነሳ በኋላ በዓሉ በደስታ ተከብሯል። ሐዋርያት ተሰብስበው ሲያከብሩ ነበር። ቃለ እግዚአብሔሩም ተመሳሳይ ነው። በነገራችን ላይ ለትንሣኤና ለዳግም ትንሣኤ የሚዘመረው ዝማሬ የሚቆመው አርያም ተመሳሳይ ነው። የእመቤታችንም የመገለጥ ነገር ሰዓታቱ የሚቆመው ተመሳሳይ ነው። ከ1 እስከ 16 እስከ 14 ተቆሞ ከ14 ደግሞ እስከ 16 ያለው ቃለ እግዚአብሔር ተመሳሳይ ነው። ይህ እንዳለ ሆኖ ትንሣኤ ደስታ ተደርጎበታል ባጭሩ ለጌታችን ለእመቤታችንም ደስታ ይሆን ዘንድ ይሄ ተሰርቷል። ይሄ ስርዓት ተሰርቷል። ጌታችን ከተነሳ በኋላ ደስታ እንደተደረገ ለእመቤታችንም እንዲሁ ይከበራል ነው። መላእክት በይባቤ አመስግነዋል። በይባቤ እንዳመሰገኑ የጌታን ትንሣኤ እንደዘመሩለት ለእመቤታችንም ዘምረዋል። ለእመቤታችንም ዘምረዋል። ጌታችን ትንሣኤ ዘጉባኤን ሳይጠብቅ ሞትን ድል አድርጎ እንደተነሳ እመቤታችንም ትንሣኤ ዘጉባኤ ወይም የፍርድ ቀንን ሳትጠብቅ መነሳቷ ይሄ የሚያመሳስላቸው ነው። የሚያመሳስላቸው ነው። ጌታችን የተነሳው ያረገው ሞትን ድል ነስቶ ነው። ሞትን ድል ነስቶ አሸንፎ ማለት ነው። የሰውን ሞት ሞቶ በስብሶ መቅረትን ርደተ መቃብርን ወይም ርደተ ገሃነምን አስወግዶ ነው የተነሳው ክርስቶስ ወልደ እግዚአብሔር። እመቤታችን የልጇን ትንሣኤ በኩር አድርጋ፣ የትንሣኤ በኩር ማን ነው የሚባለው? ክርስቶስ አይደለም? አዎ፣ እሱን አብነት አድርጋ በልጇ ኃይል ትንሣኤ ዘጉባኤን ሳትጠብቅ ተነስታለች ነው። ፍርድን ሳትጠብቅ ተነስታለች ነው። ይሄ የሚያመሳስላቸው ነው። የሚያመሳስላቸው ነው። ስለዚህ እንደ ልጇ ትንሣኤ አድርገው ያክብሮ ያለው ይሄ ነው። ሄኖክ ቢያርግ እኮ በእምነት ስለቆየ ነው አይደል? እግዚአብሔርን ደስ ስላሰኘ ነው ያረገው። ሄኖክና ኤልያስ ሲያርጉ ሞት አላገኛቸውም። አዎ ሞት አላገኛቸውም። ነገር ግን እነሱ እርገታቸው ለምንድን ነው? በእምነት ስለቆዩ ነው። ዳግም ሞት አለባቸው እነሱ። ለእመቤታችን ሞት የለም። ለወልደ እግዚአብሔር ለክርስቶስ ሞት የለም። ከዚህ በኋላ ሞት የለም። ምክንያቱም መሬታውያን የሆኑ ፍጥረታት ሁሉ ሞትን የማያዩ የሉም መሬታውያን። ለዛም እኮ ነው እመቤታችን ካፈር ስለተፈጠረች የሞተችው ለዛ ነው። ወልደ እግዚአብሔርም የሰውን ስጋ ስለለበሰ ሞተ። ቅድም እንዳልኳችሁ ነው፣ እንደ ዳክዬዎቹ ታሪክ ነው። ስለዚህ እንደዚህ ነው የሚለው። እንዲያው መሬታዊ ካለው ፍጥረት ሞትን የማያይ የማይታመምና የማይለወጥ የለም። ሆኖ ግን ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ ይላል አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33። ስለዚህ ሄኖክና ኤልያስ ትንሣኤ ዘጉባኤን ይጠብቃሉ። ሄኖክ ያረገው በምድራዊ ሕይወቱ በጎ ስራ ወይንም እግዚአብሔርን ደስ ስላሰኘ ነው። ለነገሩ ይሄ አይገባቸውም አይደል? መጽሐፈ ሄኖክን ለማይቀበሉ ሰዎች ብነግሯቸው አይገባቸውም እኮ በነገራችን ላይ። እስቲ እንዴት ብለው ሊተረጉሙት ይሆን? ይሄ ዕብራውያን 11 ላይ የተገለጸው አንድ ቃል አለ። ዕብራውያን 11:5 ላይ እስቲ አንብቡት ተመልከቱትና ሄኖክ ሞትን እንዳያይ በእምነት ተወሰደ ይላል። ሞትን እንዳያይ በምን ተወሰደ? ወደ ሰማይ ያረገ ነው። በእምነት ተወሰደ። ይኸው በእምነት ተወሰደ። እግዚአብሔርም ስለወደደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሯልና በእምነት ተወሰደ። ዕብራውያን 11:5። ይሄን እንግዲህ የሄኖክ ከየት እንደሚያገናኙት አላውቅም፣ መጽሐፈ ሄኖክ ከሌለ ማለት ነው። እና ሄኖክ በሐሳዊ መሲህ ዘመን ሐሳዊ መሲህ ሲነሳ ሃይማኖት አጽንቶ መስክሮ ይሞት ዘንድ በሰማዕትነት ይሞት ዘንድ ይመጣል ዳግም ሊሞት። ሄኖክ የተወሰደው በእምነት የተወሰደው ምን ስለሆነ ነው? እግዚአብሔርን ደስ ስላሰኘ ነው። ሄኖክ ቢያርግ ወደ ገነት ነው ቢሄድ ማለት ነው። ቢወሰድ ወደ ገነት ነው ተወሰደ አይደለም የሚለው። ኤልያስም ቢያርግ የገባው ብሔረ ሕያዋን ነው። እመቤታችን ብታርግ ግን የገባችው መንግስተ ሰማያት ነው። አንድም በልጇ በወዳጇ በቀኝ በኩል ነው የተቀመጠችው እመቤታችን። ስለዚህ የገባችው የት ነው? መንግስተ ሰማያት። እመቤታችን ማለት ነው። እሺ ማርያም ማለት ነው። ማርያም እዚህ ጋር በደንብ ተመልከቱ። ማርያም ማርያም መንግስተ ሰማያት መርታ የምታገባ ማለት ነው። ማርያም ሀ ነች። ሀ ማርያም ገባችሁ? ማርያም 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 አትነሳም አላሉ። አንድ ታሪክ ልንገራችሁ። ማርያም አትነሳም። አይ አንድ ብዙ መምህራን ባሉበት አካባቢ አውደ ምሕረት መምህሩ አንዱ አንባቢ እንግዲህ አለ። ማርያም ይላል ሲያነብ ሁሌ፣ ኧረ ተው እባክህ አታንሳው ይላል። ማርያም ይላል አሁን በሳምንቱ ኧረ ተው እባክህ አታንሳው። ያ ተንኮል ለካ አስቧል አንባቢ ሆዬ እኔ ሁልጊዜ ውስጥም ያስቸግረዋል ለካ እኔ ሁልጊዜ እሱ እያስቸገረኝ ነው ብሎ አደባባይ ይወጣል ህዝብ ላይ። ሁልጊዜ የማርያምን ስም አታንሳ እያለኝ ነው ብሎ ለህዝብ ይናገራል። ህዝብ ደግሞ ማርያምን ስም አታንሳ ካልከው በክላሽም ቢሆን ይመጣብሃል አይደል? ይመጣብሃል። ያ መምህር ወይ አሁን ምን ይበል ምን ይመልስ? ማርያም የሚለው ስም አይነሳም፣ ተነሽ ቃል አይደለም ነው ባጭሩ መምህሩ እያለ ያለው። ያኛው ግን ምን እያለ ነው? አየህ ሲያላትመው ቤተክርስቲያኑ እንደዚህ ነው ችግር ያመጣባት። በነገራችን ላይ ማርያም የሚለው ስም ተነሽ ቃል አይደለም ነው መምህሩ። ገብቷችኋል? አሁንም ማሪሃም ዕብራይስጥ ነው። መንግስተ ሰማያት መርታ የምታገባ ናት። እሷ ሳትገባ መቼም መርታ አታገባንም እኛ አይደል? እንደነ ዮናታን አይደለም ወይ እንደነ እዩ ጩፋን አይደለም። የሞተ እናስነሳለን የሚሉ እንደሚሉት እንደነ እንትና አይደለም። እሺ ስለዚህ ሄኖክ ቢወሰድ ወደ ገነት፣ ኤልያስ ቢወሰድ ወደ ብሔረ ሕያዋን፣ እመቤታችን ብትወሰድ ወዴት? ወደ መንግስተ ሰማያት። መንግስተ ሰማያት መርታ የምታገባ ናት ድንግል ማርያም። እና የጌታችንና የጌታችን የመድኃኒታችን ኢየሱስ ክርስቶስ ትንሳኤና የእመቤታችን ትንሳኤ መመሳሰሉ ይህ ነው አለው። እግዚአብሔር የተነሳው በራሱ በባህሪው ስልጣን ነው። እመቤታችን የተነሳችው ደግሞ በልጇ በወዳጇ ስልጣን ነው አይደለም? እንደዚህ ነው። ምክንያቱም እንዲያውም አንዳንድ ቃላት የሚነገሩ አሉ። በሐዋርያት ሥራ ምዕራፍ 2 ቁጥር 32 እና ሮሜ 4:24 ላይ እግዚአብሔር አስነሳው የሚል ቃል ታገኛላችሁ ኢየሱስ ክርስቶስን። ያ ማለት የአብ የባህሪ ልጁ ነው። ወልደ እግዚአብሔር አለ ክርስቶስ ቅድመ ዓለም ያለ እናት ተወልዷል አይደል? ወልደ እግዚአብሔር አላችሁ። ሚስጥረ ሥላሴ ነገር ሃይማኖት አልተማራችሁም? ነገር ሃይማኖት ተምራችኋል? እሺ፣ ለተማራችሁ ተምራችኋል፣ አልተማራችሁ ተማሩ። እግዚአብሔር አስነሳው የሚለው ቃል ሥላሴ አብ፣ ወልድ፣ መንፈስ ቅዱስ በባህሪ ስንት ናቸው? አንድ ስለሆኑ አብ፣ ወልድ፣ መንፈስ ቅዱስ በባህሪ አንድ ናቸው። ስለዚህ ባህሪው ደግሞ አብ፣ ወልድ፣ መንፈስ ቅዱስ አንድ ከሆኑ በባህሪ ሰው የሆነው ወልድ ነው። ቅድመ ዓለም ያለ እናት ተወልዷል። ኋላ ደግሞ ያለ አባት ከቅድስት ድንግል ማርያም ተወልዷል። ስለዚህ ባህሪው ስንት ነው? አንድ ነው። በዛ በራሱ ስልጣን፣ በአባቱ ፈቃድ፣ በራሱ ፈቃድ፣ በባህሪ በመንፈስ ቅዱስ ፈቃድ አስነሳው ለማለት ነው። ባህሪው ስጋውን ባህሪው አስነሳው ለማለት ነው እንጂ ሌላ አካል ሌላ አካል አስነሳው ለማለት አይደለም።
ስለዚህ ምክንያቱም ለዚህ ማስረጃ ደግሞ ሌላ አለን። ይህም ቤተ መቅደስ አፍርሱት፣ በሶስተኛው ቀን ምን እለዋለሁ? አንጸዋለሁ፣ አስነሳዋለሁ አላለም? ይሄ ቤተ መቅደስ እኮ በሶስተኛው ቀን የታነጸ የክርስቶስ ሰውነት እኮ ነው የተነሳ፣ እሱ እኮ ነው። በቃ ሌላ አዲስ ነገር የለም። ይህን ቃል ታገኙታላችሁ ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ። ስለዚህ ነፍሴንም ላኖራትም ላስነሳትም ስልጣን አለኝ ብሏል። ዮሐንስ ወንጌል ምዕራፍ 10 ላይ ቁጥር 17 ጀምራችሁ ተመልከቱት። ስለዚህ ጌታችን ከአብ ከባህሪ ሕይወቱ፣ በአብ በባህሪ ሕይወቱ፣ በራሱ በመንፈስ ቅዱስ በባህሪ ሕይወቱ፣ በአብ ፈቃድ በራሱ ፈቃድ ነው የተነሳው ባጭሩ። እመቤታችን ቅድስት ድንግል ማርያም ግን ከሙታን ተለይታ የተነሳችው በልጇ በወዳጇ በኢየሱስ ክርስቶስ ስልጣን ነው። በልጇ በወዳጇ በኢየሱስ ክርስቶስ ስልጣን ነው። ስለዚህ እመቤታችንም ከልጇ ቀጥላ የተነሳች ትንሣኤ ዘጉባኤን ሳትጠብቅ ቀድማ የተነሳች እሷ ናት። እሷ ሞትን ድል አድርጋ ለመነሳት አላያም ለሰው ልጅ የሰው ልጅ ሞት አጥፍታ ልትነሳ ሳይሆን ልጇን በኩር አድርጋ ምን ተብላለች? ተነስታለች። ተነስታለች። እንዴ እንኳን እነ ኤልያስ ካረጉ፣ በጎ ስራ ሰርተው ካረጉ፣ ከተሰወሩ፣ እነ ሄኖክ ከሄዱ፣ እሷማ የሰማይና የምድር ፈጣሪን ባህርየ መለኮቱ የማይለወጥ በማህፀኗ ተሸክማ በኪደተ እግሩ ጋር ከእሱ ጋር የተሰደደች እናት፣ በመስቀል ያልጠፋች እናት እንዴት አትነሳ? ይህንን ለእናንተው መልሱት። ስለዚህ መትሕተ ፈጣሪ መልዕልተ ፍጡራን የተባለች እመቤታችን ትንሣኤ ዘጉባኤን ሳትጠብቅ ተነስታለች። ይህ ልዩነቱ ነው። ስለዚህ እመቤታችን ልክ እንደ ልጇ ትንሣኤ መነሳቷ ልጇ ከስጋዋ ስጋ ከነፍሷ ነፍስ ፍጹም ሰው መሆኑን ለማጠየቅ እኮ ነው። ፍጹም መለኮትነቱ ደግሞ ሳይቀየር ስልጣን እንዳለው በኩር እንደሆነ ለማሳየት ነው እኮ። ኋላም አብነት ለኛ ምሳሌ ሆና ለኛ ደግሞ አስታርቃን ወደ መንግስት እንድትመራን ነው እኮ። ምንም አዲስ ነገር እኮ የለም። አሁን እንኳን ቅልሽ ቢመስላቸዋሉ እነሱ የሚያስነሱ ከሆነ እንዴ ግሩም እኮ ነው። ብቻ ኢየሱስ የሚለውን ስም ራሱ ማን የነገራችሁ? ግሩም እኮ ነው። ስሙንስ ማን ትለዋለች? አማኑኤል ኢየሱስ። ይህን ስም ያወጣችው እኮ እመቤታችን ናት። መልአኩ ለእመቤታችን ነገራት፣ አወጣችው በቃ እመቤታችን። ስለዚህ መልዕልተ ፍጡራን መትሕተ ፈጣሪ ስለሆነች ከጌታ ቀጥሎ ከፍጡራን በፊት ተነስታለች። ለምን ቢሉ የመጀመሪያው የተነገረው ትንቢት ይፈጸም ዘንድ ነው። የጠራ እንትን እንድንይዝ ነው። እኛ አሁን ስለ መላእክት መስበክ ስለወጣም ዘንድ ነው። ሶሎሞን እንደዚህ ብሎ ነበረ። ተንሥኢ ወንዒ ቅርብትየ፣ ልጄ ወዳጄ ሆይ ይላል። እመቤታችን የማን ልጅ ናት? የዳዊት ዘር አይደለችም? ኧረ እየተሰማማን። እመቤታችን የማን ልጅ ናት? አባቷ ማን ነው? እሺ እናቷ ማን ናት? እሺ ኢያቄም ከማን ዘር ይወለዳል? ሔዋን ሐና ከማን ዘር ትወለዳለች? እንደዚህ እያልን ነው የምንሄደው። ስለዚህ ከይሁዳ ዘርና ከዳዊት ዘር ነው ዝምድና ተቆጥሮ፣ በራሱ ዝምድና ተቆጥሮ ዳዊት አባቷ ነው፣ ሶሎሞን አባቷ ነው። ስለዚህ እንዲህ ነው የሚለው ሶሎሞን፣ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ ይላል። በአለት ንቃቃትና በገደል መሸሸጊያ ያለሽ ርግቤ ሆይ ቃልሽ መልካም ፊትሽ አማረ ነውና ነይ ይላል። መኃልየ መኃልይ ዘሰሎሞን 2:14 ላይ፣ 2:14 ላይ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ፣ በአለት ንቃቃትና በገደል መሸሸጊያ ያለሽ ርግቤ ሆይ ቃልሽ መልካም ፊትሽ አማረ ነውና ነይ። ቃሏ ያማረ አይደለም እንዴ? በነገራችን ላይ እመቤታችን እኮ እንደው የሚጠሏት ሰዎች ራሱ ይገርመኛል። ቆይ ክፉ ቃል ተናግራ እኮ አታውቅም። በእድሜ 64 ዘመን እኛ እስቲ 20 ምናምን ዓመት እንኳን እየሆነን እስቲ ስንት ቆጠሩት ቆጠሩት እስቲ እሺ፣ ትናንትና ዛሬ እንኳ ስንት ክፉ ቃል ወጥቶናል። የሐሳብን ተውት፣ የተግባር ይሄ አፍ ቃሉ ወንድሜን ሰድቤ ያስቀየምኩበት የሚለውን ብቻ አስቡት እስቲ። እመቤታችን እኮ እንደ ቃል ይሁንልኝ ከማለት ውጪ፣ ወይን እኮ አልቆባቸዋል ከማለት ውጪ ዝም ብላችሁ አስቡት። በላያሰብን ደግሞ ማርልኝ ከማለት ቃል ኪዳን አይታጠፍ፣ የሰጠኝ ቃል ኪዳን እንዴት ይታጠፋል? ማርልኝ ልጄ ከማለት ውጪ እመቤታችን ምን ክፉ ቃል ተናግራ ነው? ቆይ አሁን በጣም ብዙ ሰው ይጠላታል። በተለይ ይሄ የጥልቁ መንፈስ ያለባቸው ሰዎች ለምንድን ነው? እዚያ ሶሎሞን ገና ከኋላ ሆኖ እንደዚህ ያመሰግናት፣ እነሱ በዓይናቸው አይተው እንዳላዩ ሆኖ እዚህ ወንጌል ላይ እኮ ይነገራል። እግዚአብሔር እግዚኦ ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ካለ በኋላ እንደው ሌሎች ያዩ ዘንድ ወደዱ ግን አላዩም፣ ይሰሙ ዘንድ ወደዱ ግን አልሰሙም። የእናንተ ዓይኖች ግን ንዑዳን ክቡራን ናቸው ስላዩ፣ ጆሮቻችሁም ልክ እንደዚሁ ንዑዳን ክቡራን ናቸው ተባልን። አይተው ግን የማያምኑ አሉ። እሺ ምን ይደረግ በቃ። እና ባጭሩ ሶሎሞን ይሄንን ትንቢት ተናግሮ ነበረ። ወደ ልጇ ወዳጇ ዘንድ ተነስታ አድርጋለች። ባጭሩ ተነስታ አድርጋለች። ይሄ ትንቢት ይፈጸም ዘንድ ነው። ቅዱስ ዳዊትም እዚሁ ላይ ሲያክል ተንሥእ እግዚኦ አንተ ወታቦተ መቅደስ ከሚል አንድ ጥቅስ አለ። መዝሙር 131 ላይ፣ ስልክ ለምትጠቀሙ 132 ላይ ቁጥር 8 ላይ ስትደርሱ አቤቱ አንተና የታቦት መቅደስ ምን በሉ ተነሱ ይላል። ታቦት እመቤታችን ናት። መቅደስ የሚኖረው ቅዱሱ ቦታ የሚገኘው ታቦት ነው። አንተ የተባለ ክርስቶስ ነው። አንተና የታቦት መቅደስ ምን በሉ ተነሱ። አንተ ወልደ እግዚአብሔር ነው ጽላት የተባለ። ታቦቱ ላይ የሚቀመጠው ማን ነው? ጽላት ወልደ እግዚአብሔር ነው። ታቦት ደግሞ እመቤታችን ናት። ታቦት በወርቅ ልቡጥ እምኩለሄ ዘግቡር እምዕፅ ዘኢይነቅዝ፣ የማይነቅዝ ከሚሆን እንጨት በወርቅ የተለበጥሽ እመቤታችን ታቦት አንቺ ነሽ ነው ያለው አይደል ቅዱስ ኤፍሬም በእሁድ ውዳሴ ማርያም ላይ። ታቦት እመቤታችን ናት። እመቤታችንና አንተ ጽላት የተባልክ ወልደ እግዚአብሔር ሆይ ተነሱ ተነሱ አለ ዳዊት። እንግዲህ ከስንት ዓመት በፊት ይሄ ይፈጸም ዘንድ ሆኗል። ጌታ ሆይ አንተና የታቦት መቅደስ ተነሱ። ታቦትና ጽላት ከመቅደስ ውጭ የት ይቀመጣል? እመቤታችንም መቅደስ ይላታል። በነገራችን ላይ መቅደስ ዘይኬልልዋ ኪሩቤል ለስዑላን፣ በእግዚአብሔር ስር የተከበቡ መቅደስ አንቺ ነሽ። አሁን ይህን በጣም ይሰፋብናል እንዳንናገረው እና ባጭሩ ባጭሩ ስላችሁ እግዚአብሔር ወልድና እመቤታችን ተነሱ ብሎ ትንቢት ተነግሯል። ሁለተኛው የአዳም ዘር በሙሉ ኃጢአትን ሰርቷል። በሙሉ ኃጢአትን ሰርቷል። በዚህ ምድር የሰው ልጅ ሁሉ ኃጢአት ሰርቷል። ሁሉም ንጹህ የተገኘች እመቤታችንና ጌታችን ብቻ ነው ኃጢአት ያልሰሩ። ጌታችን እኮ እንደ ሕፃን አልቅሷል፣ አድጓል። ነገር ግን ሕግ መጽሐፋዊን የሚሆነው ሕግ ጠባያዊን ሲፈጽም ከምን በቀር ነው ያልፈጸመው? ከኃጢአት በቀር ነው። እመቤታችንም ልክ እንደዚሁ ናት። ንጹህ ነገር ከንጹህ ቦታ ነውና የሚቀመጠው ወልደ እግዚአብሔር ሰው ለመሆኑ ራሱ ምክንያት የሆነችበት ንጽሕት ስለሆነች ነው። በሕሊና በስጋ በነፍስ ንጽሕት ስለሆነች ነው። ኃጢአት ያልሰራች ማለት ነው። ቅድም ያልኳችሁ ለዛ ነው ብዙዎች ለምን ይጠላታል ያልኳችሁ። ስለዚህ ኃጢአት የማይስማማቸው ናቸው። ስለዚህ ትንሣኤ ዘጉባኤን አይጠብቁም። ቀድመው ተነስተዋል። ክርስቶስ ሞትን ድል አድርጎ ተነስቷል። እናቱ ደግሞ ልጇን ወዳጇን አብነት አድርጋ በኩር አድርጋ ተነስታለች። ትንሣኤ ዘጉባኤ ፍርድ መቀበል የለባትም። ንጽሕት በስጋ በነፍስ በሕሊና ናትና። ትንሣኤ ዘጉባኤ እኛ ስንነሳ ምሕረትን ለማሰጠት ከቅዱሳን መላእክት ጋር ተሰልፈው ከሚመጡ ቅዱሳን መላእክት ጋር ትመጣለች እንጂ ከኛ ጋር ፍርድ ልትቀበል አትቆምም። እመቤታችን የፈራጁ የአምላክ እናት የኢየሱስ ክርስቶስ እናቱ በመሆኗ ክብሯን ከፍጡራን በላይ በመሆኑ በንጽህና የሚያጌጠች ስለሆነች ትንሣኤዋ እንደ ልጇ ትንሣኤ ሆኗል። እንደ ልጇ ትንሣኤ ሆኗል። ርዕሳችን ምን ነበር? እንደ ልጇ ትንሣኤ። ስለዚህ ከፍጡራን በላይ ስለሆነች ቅዱስ ዳዊትም እንደመሰከረላት እንደተናገረላት ተነስታ ልክ እንደ ልጇ ከልጇ ቀኝ ምን ተብላለች? ወልደ እግዚአብሔር ተነስቶ በማን ቀኝ ተቀመጠ ነው የሚለው? ወነበረ በየማነ አቡሁ፣ በአባቱ ቀኝ። እሺ ወልደ እግዚአብሔር በአባቱ ቀኝ ሲቀመጥ ወትቀውም ንግሥት በየማንከ፣ የልጇ ደግሞ ከልጇ ቀኝ ደግሞ ማን ተቀመጠች? እሺ ለአብና ለወልድ ለመንፈስ ቅዱስ ቀኝና ግራ አላቸው። የቤት ስራ ያው በደንብ ይሰፋል፣ በቃ ይሰፋል። ስለዚህ እመቤታችን ወልደ እግዚአብሔር ሞትን ድል አድርጎ በአብ ቀኝ እንደተቀመጠ፣ እደ መዝራዕቱ ለአብ የአብ ቀኝ እጁ የተባለ ወልደ እግዚአብሔር በአብ ቀኝ እንደተቀመጠ፣ ወልደ እግዚአብሔር ክርስቶስም ቅዱስ ዳዊት ለእመቤታችን እንደተናገረ የልጅ ልጁን ለእመቤታችን የነገረው በልጇ ቀኝ ትቀመጣለች፣ የወርቅ ምን ተጎናጽፋ፣ በአማረ ልብስ ተጎናጽፋ የወርቅ ቀሚስ ወይንም ደርባ ትቆማለች። ወትቀውም ንግሥት በየማንከ በአልባሰ ወርቅ ወጽፍት ወበል፣ በዓል በሚያምር ልብስ ተጎናጽፋ በቀኝህ ትቆማለች የተባለው ትንቢት ተፈጽሞ በአብ ቀኝ ልክ እንደ ልጇ ትንሣኤ ሆኖ ተነስታ አርጋለች። ወትቀውም ንግሥት የመዝሙር 44 ቁጥር 9 ላይ። ስለዚህ እኛ ሁላችን በሃይማኖት ጸንተን አምባ መጠጊያችን እመቤታችንን አድርገን ትንሣኤዋን እርገቷን እንዳየን እንደ ልጇ ትንሣኤ እንደተነሳች በማመን የልጇን ትንሣኤ ለእሷ እንደሆነ የልጇና የእሷ ትንሣኤ እኛ ደግሞ ወልደ እግዚአብሔር ክርስቶስን ትንሣኤ በኩር አድርገን እመቤታችን አምባ መጠጊያ አድርገን እንድንነሳ በሃይማኖት ጸንተን በሕገ አምልኮተ እግዚአብሔር ጸንተን እመቤታችን አምባ ጥግ አድርገን መንግስተ ሰማያት ለመውረስ የሚያበቃ ስራ እንድንሰራ ቅዱስ እግዚአብሔር ሁላችን ያድለን። ሁላችንም በነገራችን ላይ የኃጢአት ያልሰራን ነገር የለም። እኛ መቼም ነግሶብናል። ሁላችንም ማንም የለም። እባካችሁ ምናልባት ማንም የለም ስላችሁ ወድቆ የሚነሳ ሊኖር ይችላል። ወድቆ ተነስቶ በንስሐ ታጥቦ አዲስ ሰው የሚሆን ሊኖር ይችላል። ግን ኃጢአት ያልሰራ ሰው የለም። ሰው የምትደገፉት ሊወድቅ ይችላል። እግዚአብሔርን ተደገፉ፣ ንጹሐንን ተደገፉ። በቃ የጸኑትን ምን በሉ አስቡ አይደል የተባልነው? የጸኑትን ነው የምታስቡት። አስብልኝ እዚህ ጋር አንድ ቀን አስተምሮ ስለሄደ ምናምን አይደለም። እሱ የሚገባውን ያክል የራሱን ድርሻ ተወጥቶ ሊሄድ ይችላል። የራሱ ደግሞ ኃጢአት የሚሸከመው ኃጢአት ሞልቶ ሊሆን ይችላል። ስለዚህ የጸኑትን እናንተ ተመልከቱ። አርአያችን ወልደ እግዚአብሔር ክርስቶስ ነው። ከዛ ባለፈ ቅድስት ድንግል ማርያም ናት መልዕልተ ፍጡራን። ከዛ ባለፈ ቅዱሳን ናቸው የሚቀጥሉት፣ ቅዱሳን ናቸው። ጌታችን እኮ በነሐሴ 16 ሲያቆርባቸው መንበር ያደረጋት ድንግል ማርያምና አይደለ? መንበር አድርጎ እኮ ነው ስጋውና ደሙን የፈተተው አይደለ? እሷን መንበር አድርጎ ነው። ምክንያቱም በማህፀኗ የተሸከመችው ከሷ እኮ የነሳውን ስጋ ነው የሚፈትተው በራሱ ራሱ ሰውነቱ ስሪቱ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነው። ስለዚህ ንጹሐን የሆኑ ነው የምናስበው። ከዚያ ቀጥሎ ደግሞ ሐዋርያትን እንቀጥላለን፣ ቅዱሳንን እንቀጥላለን። እነሱን የጸኑትን አስበን ከኃጢአት የምንነጻበትን መንገድ ነው የምንፈልገው። ሁላችንም ዕዳ ያለብን ቅድም እንደ ጉንዳ እንደ ዳክዮቹ ሞተ እንዳንቀር ጥንቃቄ ያስፈልጋል፣ ጥንቃቄ ያስፈልጋል። ስለዚህ እንደ ልጇ ትንሣኤ የተነሳች ወላዲተ አምላክን አክብረን ከነሐሴ 16 እስከ 21 ነው ያክብሩ የሚለው ማክበር ያለባችሁ። ይሄ ቃል ኪዳን ሊሆንላችሁ ይችላል። እኔ አውቃለሁ ድንግልናችን እንድትጠብቅልን ብለው የሚያከብሩ እህቶች አውቃለሁ። ከነሐሴ 16 ምንም ቀን ቢውል አምስቱንም ቀን ያከብራሉ። ሁላችንም ልናከብር ይገባል። ከእድሜያችን ላይ እድሜ እንዳይቀነስ፣ ከእድሜያችን ላይ እድሜ እንዳይቀነስ፣ መቅሰፍት እንዳይመታን። መቅሰፍት ማለት ዝም ብሎ መብረቅ መጥቶ የሚመታ እንዳይመስላችሁ። ልጅ ወልደህ አይባረክልህም፣ ትዳር አይባረክልህም፣ ጓደኛ አይጠቅምህም፣ ትወድቃለህ። በቃ የጀመርከው ውጥን ሁሉ በዜሮ ይባዛል። ያ እኮ ነው በቃ መቅሰፍት። ከዚህ በላይ ምን አለ? በቤት ሰላም አታገኝም። በትምህርት ውጤታማ አትሆንም። ትምህርት ትልቅ ውጤት ለማምጣት ብቻ እመቤታችንን እጠጋታለሁ ብለህ ደግሞ እንዳታስብ። ስለዚህ ብዙ ነገር አለ፣ የሚታይ ነገር አይደለም። ሲሰጣችሁ ረቂቅ ነገር ነው የሚሰጣችሁ። ስለዚህ ወልደ እግዚአብሔርን ትንሣኤ እንዳከበርን የእመቤታችንን ትንሣኤ አክብረን ከእመቤታችን ረድኤት በረከት ተካፍለን ለመንግስቱ የምንወርስበትን ስራ ሰርተን ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ተሳትፈን ጣዕሟን በልባችን በአንደበታችን ፍቅሯንም በልቦናችን አሳድራብን እመቤታችን መንግስተ ሰማያትን መርታ እንድታገባን የእሷም ምልጃ የልጇ የወዳጇ ምሕረት ከሁላችን ጋር አይለየን። ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ። ወስብሐት ለእግዚአብሔር።
ትንሣኤ ወልዳ እንደ ልጇ ትንሣኤ በሚል ኃይለ ቃል በመምህራችን ላይ አድሮ ላስተማረን፣ ለመከረን፣ ለገሰጸን ለአምላካችን ለልዑል እግዚአብሔር ምስጋና ይግባው። እንዲሁም ቃሉን ላስተላለፉ።